ከጃዋርና ልደቱ ጀርባ። መቼም አበው በትውፊታቸው ከተውልን ቅርሶች መካከል መጽናኛችንም መማሪያችንም አልፎ ተርፎም ማስተማሪያችን ተረቶቻችን ናቸው። ዛሬ ላይ የሚተረተው የቆጡን አወርድ ብላ የብብቷን ጣለች የሚለው ተረት ሆኗል። ተረቱ ያለ ምክንያት አልመጣም። የቆጡን አወርድ ብሎ የብብቱን የጣለ ሰው ተገኝቶ ነው። የኮሮና ስጋት ዓለም አቀፍ ክስተት መሆኑ የታወቀ ነው። እኛም አገር ክስተቱ ያመጣቸው በርካታ ነገሮች ቢኖሩም ምርጫ እንዲራዘም ያስገደደበት ሁኔታ እንደተፈጠረ በግልጽ ይታወቃል። ዛሬ ላይ ይህ አንገብጋቢ ወቅታዊ የወረርሽኝ ሁኔታ በተከሰተበት እንደ ፖለቲከኛና ለሀገር አሳቢ ሰው የማንኛውም ሰው ቀዳሚ ጥያቄ መሆን የነበረበት እንዴት የወረርሽኙን ቀውስ ተሻግረን በአጭር ጊዜ ወደ ተረጋጋ ሁኔታ ተመልሰን ሰላማዊ ምርጫ ማድረግ እንችላለን የሚል ነበር። ነገር ግን ይህ ቀና አስተሳሰብ ወዲያ ተሽቀንጥሮ ተጣለና በኮሮና ሰበብ ስልጣን ላይ ካልወጣሁ ብጥብጥ አስነሳለሁ፣ መከላከያም ፖሊስም ትዕዛዝ እንዳይቀበሉ ይደረጋል፣ ቀውስ እፈጥራለሁ፣ አገር አፈርሳለሁ፣ ብቻ በዚህ አስቸጋሪ ወቅት መባል የሌለበት ግን ምን ያልተባለ ነገር አለና ወይ መስከረም 30 ወይም ሞት ተብሎ ተፎከረ። በግልህ ምን ተሰማኝ ብትሉ ይህን ባሉ ግለሰቦች ከማፈሬ በዘለለ ለካ የሰው ማንነት በጊዜ ሂደት እንዲህ ይገለጻል ብዬ ለመታዘብ መቻሌን አልደብቅም። የሰሞነኛ ፎካሪዎች ነገር እመኑኝ የትም አያደርስም በማለት የግሌን ሀሳብ ለጊዜው ልተወውና ወደ ጉዳዩ ልመለስ። የቆጡን አውርድ ብላ የብብቷን ጣለች እንደተባለላት ሴትዮ ከሁለት ያጣን ላለመሆን ጥንቃቄ ያሻል። የትርምስ ጎዳናዎች ሁሉ በጊዜ ያለምንም ቅድመ ሁኔታ መዘጋት አለባቸው። እንደ ሀገር ባሳለፍናቸው በርካታ ጊዜያት ብጥብጥ ሊቆጠር የማይችል ብዙ ዋጋ አስከፍሎናልና። ሰላም ጤና ይስጥልኝ የመንጎል ቤተሰቦች፣ እነሆ ዛሬ ከሰሞነኛው የሀገራችን የፖለቲካ ጉዳዮች የስልጣን ሽቅድድም ውስጥ የገቡትንና ይህንኑ ዓላማቸውን በግልጽ በአደባባይ እየገለጹ ከሚገኙት ግለሰቦች መካከል ጃዋር መሐመድንና አቶ ልደቱ አያሌውን አንስተን ብቅ ብለናል። ለመሆኑ እነዚህን ሁለት የተለያዩ ጫፎች ላይ የነበሩ ሰዎችን ሰሞኑን ምን አንድ አደረጋቸው? እንዴትስ የአንድ ሳንቲም ሁለት ገጽታነታቸው ወቅታዊ ሆኖ ሊከሰት ቻለ? ከጀርባቸውስ የሚገፋቸው ኃይል የትኛው ነው? የሰሞኑ የስልጣን ግብግባቸውና ህልማቸውን የገለጹበት ሁኔታስ በህዝብ ዓይን እንዴት ይታያል? ወዘተ ከነዋሪው ህዝብና ከተለያዩ አስተያየት ሰጪዎች የሚነሱትን የተለያዩ ሀሳቦች ተመልክተን የእኛንም አክለንበት እነሆ ብለናል። ተከታተሉን። የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ ነኝ። የጃዋርና የልደቱ አስገራሚ ተጣጣፊ የሆነ አቋም ሁኔታን ባጭሩ ለማየት እንሞክር። ሁላችንም እንደምናስታውሰው ጃዋር በኦሮሚያ ላይ ሲደምር ሲቀንስ የነበረበት ስሌት ተነቅቶበት ካልኩሌተሩን ከተቀማና ህወሓትም ከብልጽግና ፓርቲ ተገፍታ ጓዟን ጠቅልላ መቀሌ ከመሸገች በኋላ አቶ ልደቱን ጨምሮ የለውጡ ዋነኛ ተቀናቃኞች ሆነው መታየታቸው ግልጽ ነው። ያውም ለየብቻ እንጂ የጃዋርና የልደቱ መንገድ አንድ ይሆናል ብሎ ማንም አላሰበም ነበር። የተለያዩ አስተያየት ሰጪዎች እንደሚሉት ኦነግ ወይም ኦፌኮ ጃዋር በአንድ አቅጣጫ፣ አብን ህወሓትና ወይም ልደቱ ደግሞ በሌላኛው አቅጣጫ ሀገር እንዳይረጋጋና የለውጡ መንግስት ኢትዮጵያን መምራት አልቻለም ለማስባል በተቻላቸው አቅም ሁሉ በየፊናቸው እየተናበቡ ሲሰሩ፣ ሲሯሯጡና ሲያሴሩ እንደነበር መረጃና ማስረጃ መቁጠር ሳያስፈልግ የታወቀ ነገር ነው። አካሄዳቸው ከብልጽግና ፓርቲ በተቃራኒና ለውጡን ማሰናከል እንደነበረም የአደባባይ ሀቅ ነው። የኋላ ኋላ መንግስትና የምርጫ ቦርድ የኮሮና ወረርሽኝ ከመምጣቱ በፊት ምርጫው እንደሚካሄድ በምርጫ ቦርድ መገለጹና የጊዜ ሰሌዳ መውጣቱን ተከትሎ አቋማቸውን እንደሚከተለው አሳውቀው እንደነበር ለማስታወስ እንወዳለን። አቶ ልደቱ ምርጫ በዚህ ዓመት ካረግን ይህች ሀገር ከፍተኛ ቀውስ ውስጥ ትገባለች የሚል አቋም ነበረው። ጃዋር መሐመድ ምርጫውን በዚህ ክረምት ማድረግ ገበሬው እንዳይሳተፍ ስለታሰበ ነውና ምርጫው ለተወሰነ ጊዜ መራዘም አለበት ብሎ ነበር። ይህንን ያሉ የፖለቲካው ዓለም ቁማርተኞች ዓለም አቀፍ ክስተት በሆነው አደገኛ የኮሮና ወረርሽኝ የተነሳ ቦርዱ ምርጫውን በታቀደው መሰረት ለማካሄድ አልችልም ማለቱን ሲሰሙ ወዲያው ተገለበጡ ወይም በአራዶች ቋንቋ ተከረበቱ። ምርጫው ካልተደረገ ሕገ መንግስቱ ተጥሷል። ከመስከረም 30 2013 ዓ.ም ጀምሮ የለውጡ መንግስት ህጋዊ መሰረት የለውም፣ ሁሉም ፓርቲዎች እኩል ናቸው፣ እኛም እኩል ስልጣን ይገባናል እያሉ መጡ። እንደነሱ አባባል የህገ መንግስታዊ ክፍተትና ሀገራዊ ቀውስ ይፈጠራል በሚል ውዥንብር ህዝብን በማጋፈጥ የጦስ ዶሮ ሊያደርጉት በተጠንቀቅ መቆማቸውን ይኸው ሰሞኑን በገሃድ አሳይተዋል። ከኋላቸው ያለው ገፊ ምክንያት ለሀገርና ለህዝብ ከመቆርቆር የመነጨ ሳይሆን ስልጣንን መጋራት፣ መቀማት ወይም ሞት የሚል የግለኝነት አስተሳሰብ ነው። ያውም በጊዜ ሰሌዳ ያስቀመጡትን መስከረም ወርን በመጥቀስ። መጀመሪያውኑ ምርጫው ይራዘም እያሉ በየሚዲያው አቋማቸውን ሲያራምዱ የነበረው ይህን የህግ ክፍተት ቀድመው ስለሚያውቁ ምርጫ ቦርድን በመገፋፋት እንዲያሸጋግረው ለማስቻልና ማኖ ለማስነካት የታቀደ ድብቅ ዓላማ ይዘው ነበር ማለት ነው። እንደ ግምታቸው ምርጫው ከመስከረም 30 በኋላ ወዳለው ጊዜ ሲተላለፍ ሲያስቧትና ሲያልሟት የነበረችውን ሰሞነኛ ጨዋታ ለመጫወት ሲዘጋጁ ከርመዋል። እናም ይህንኑ በግርግር የማምለጫ ካርዳቸውን በመምዘዝ ሀገሪቱን ወዳልተፈለገ አቅጣጫ ለመወርወር ማሰባቸውን ዕድሜ ለኮሮና የውስጣቸውን ድብቅ አጀንዳ ይኸው በገዛ አንደበታቸው አስለፍልፎልናል። መጀመሪያ በንጽጽር ሀገር የተሻለ ሁኔታ ውስጥ በነበረበት ጊዜ ምርጫውን ለማሸጋገር ህገ መንግስቱ የደነገገውን ሲያጣጥሉ የነበሩት አሁን ላይ ምርጫውን ለማራዘም አስገዳጅ ምክንያት መኖሩ ሲታወቅ ደግሞ ተገልብጠው ህገ መንግስቱ ከሚለው ውጭ ምንም መደረግ የለበትም እያሉ ነው። ነገሩ አያጅቦ ሳታማየን ብላኝ እንደሚባለው ነው። አቶ ልደቱ አያሌው ዘንድሮም እንደ 97ቱ ቃላቸውን ደግመዋል የሚል ትችት በርትቶበታል። ቀውስ ይመጣል ብሎ በመናገሩ አስተያየት ሰጪዎች ይህንን የዛሬውን ጉዳይ ወደ ኋላ ወደ 97ቱ ዘመን ወስደው ታሪክ ራሱን ደገመ ይላሉ። ከመስከረም 30 2013 ዓ.ም በኋላ ለሚፈጠረው ቀውስ እያንዳንዱ የብልጽግና አመራር ዛሬ ለሚወስናት ውሳኔ ኃላፊነት አለበት። ነገ በህግ ፊት አቅምና የመወሰን ስልጣን አልነበረኝም ማለት አይችልም ብለዋል ጃዋርና ልደቱ በትብብር። ለአቶ ልደቱ የተነሳው የህዝብ ጥያቄ ደግሞ የ97ቱ አይበቃም ወይ የሚል ሆኗል። በልደቱ መርህ መሰረት ከፍተኛ አመራር ከነበረበት የ97ቱ ቅንጅት ዋነኛ ቀስቃሽ ሆኖ ሳለ በምን ተአምርና እንዴት ሆኖ ከህወሓት የሐሰት የሀገር ክህደት ክስ ነፃ ሆኖ የቅንጅት አመራሮች ሲታሰሩና ከ197 በላይ ንጹሐን ወጣቶች በአሰቃቂ ሁኔታ ሲገደሉ እርሱና ኢዴፓ እንዴት ተረፉ? በጊዜው ከህወሓት ኢህአዴግ አመራሮች ጋር በፓርላማ በኋላም በማማከር ሂደት እንዴት አብሯቸው ለዓመታት ሰራ የሚለው ጥያቄ ዛሬም አልተረሳም። እነሆ ህዝቡ በድጋሚ አንስቶታል። የትም ፍጪው ዱቄቱን አምጪው ወይም የትም ፍጪው ስልጣኑን ብቻ አምጪው በሚል ልደቱና ጃዋር ሰሞኑን ተመሳሳይ አቋም ይዘዋል። አጃኢብ ነው። ይሄ በአጋጣሚ የሆነ አይደለም ባይ ነው ህዝቡ ደግሞ። ኦፌኮ ጃዋርና በቀለ አብን ወይም ልደቱ ከህወሓት ጋር እየመከሩና እየሰሩ መሆኑ ከተነገረ ከ8 ወራት በላይ አልፎታል። በርካታ ሚዲያዎች በስውርም በግልጥም ሲያሰራጩት የነበረ ጉዳይ ነው። የፌዴራሊስት ኃይል የሚባለው የኦሮሞ አክራሪና የማፊያ ወያኔ ፕሮጀክት በምርጫም ሆነ በግርግር ህወሓትን ወደ መንበረ ስልጣን ዳግም ማምጣትና የህወሓት ወይም የመለስ አብዮታዊ ዲሞክራሲ legacy ን ማስቀጠል ዋና ዓላማቸው ነው። ለዚህ ዓላማ ደግሞ ዋና አስፈጻሚዎች ጃዋርና ልደቱ ናቸው ሲል አክቲቪስቱም ነዋሪው ህዝብም ጣቱን ቀስሮባቸዋል። በሰሞኑ ንግግራቸው ጃዋር በቅርብ ጊዜ ውስጥ ሲናገር ኦሮሚያ ላይ 180 የፓርላማ ወንበር፣ ትግራይ ላይ በህወሓት 38 ወንበር፣ አማራ ላይ በአብን ወይም የበረከት ኔትወርክ ነው በሚባለው ሲዳማን ጨምረን ከ51% በላይ ወይም 350 አካባቢ ወንበር ይዘን አገር እንመራለን እያለ በድፍረት ሲናገር እንደነበር ይታወሳል። አቶ ደሳለኝ ጫኔም በአባይ ሚዲያ ይህንኑ ስሌት ደግሞት እንደነበር ማስታወስ እንወዳለን። ከ360 ያላነሰ መቀመጫ እንደሚያገኙ በእርግጠኝነት ተናግረዋል። የአብን አዲስ አበባ ክንፍ ተጠሪው ባልደራስም በአቶ እስክንድር አማካኝነት በአስራት ሚዲያ በዚህ ሳምንት በነበረው ቃለ መጠይቅ ከኦፌኮ አብንና መኢአድ ጋር ውይይት መደረጉን አረጋግጧል። ቀደም ባሉት ሳምንታት ሚስጥሩ በአዲስ አድማስ ጋዜጣ ላይ ሲወጣ ሲያስተባብሉ እንደነበር ይታወሳል። እንግዲህ ባልደራስ በተደጋጋሚ ቄሮ አሸባሪና ገዳይ ነው እያለ በጀርባ ደግሞ ከእነሱ አዛዦች ጋር አብሮ ለመስራት ማሰቡ መሰብሰቡ በራሱ የለየለት ነውር እና የፖለቲካ ውድቀት ነው በማለት የለየላቸው ከሃዲዎች አድርጎ ህዝቡ ሀሳቡን እየገለጸባቸው ነው። በምናፋቸውና ሞራል ነው ታዲያ ለውጡንም ሆነ ሌላውን የሚወቅሱትና የሚኮንኑት ይላል የህዝብ አስተያየት። ጀዋር የሚመራቸው አንዳንድ ፖለቲከኞች ከወያኔ ጋር መቀሌ ድረስ እየሄዱ ሲያደርጉ የነበረው ውይይት እንዲሁም ልደቱ አያሌው በህወሓትና በአብን መሃል በድብቅ የሚሰራው የፖለቲካ ድለላ ስራ የዚሁ ፕሮጀክት አካል ነው ሲሉ ጉዳዩን በቅርበት የሚከታተሉት የፖለቲካ አቀንቃኞች ይፋ አድርገውታል። ሰሞኑን የሚገርመው ይላል በድረገጾች ላይ የወጣው መረጃ፣ የበረከት ልጆችና ባልደራስ ከወንጀለኞቹ ከነ ጀዋርና ኦፌኮ ጋር አብሮ ለመስራት እየተነጋገሩ በሌላ በኩል የለውጡን መሪዎች ሲያሻቸው በአህዳዊነት ሲላቸው ደግሞ በኦነግነትና የኦነግ አጀንዳ አስፈጻሚነት የሚከሱበት ሁኔታም ተስተውሏል። በተለይ የአዲስ አበባ ነዋሪ ወጣቱ እንደሚለው በምን ተአምር ይሆን የአዲስ አበባ ባላደራ ነን ብለው የባጥ የቆጡን አውርተው ፓርቲ ሲመሰርቱ ልዩ ጥቅም የሚጠይቅ ፓርቲ ፈጽሞ አይመረጥም ያሉትን መስፈርት ከኦነግ ኦፌኮ ጋር ሆነው እንዴት ሊያስታርቁት አስበው ይሆን ከነሱ ጋር በሚስጥርም በገሃድም ለመስራት የተሰለፉት ብሏል። ዛሬ ላይ እንግዲህ ከጀርባቸው ያለው የፖለቲካ አጀንዳ ሳይወዱ በግድ በኮሮና አማካኝነት እየተገለጠ መጥቷል። የህወሓትንም አጀንዳ እያስፈጸሙ ስለሆነ እናም የትናንቱ ሳያንሳቸው ዛሬም ህወሓትን ወደ 4 ኪሎ በማስገባት እነሱም የጥቅም ተጋሪ ሆነው በኢትዮጵያ ህዝብ ላይ ከበፊቱ በባሰ ሁኔታ አምባገነናዊውን የህወሓት ስርዓት ለመመለስ እየሰሩ ነው። የህወሓት ፍላጎት የጠፋው ነገር ሁሉ ጠፍቶ በባሌም በቦሌም ስልጣናቸውን መልሰው በእጃቸው ማስገባትና የበቀል ፖለቲካቸውን በህዝቡ ላይ ሊያዘንቡበት ቋምጠዋል። አይሆንላቸውም እንጂ ህወሓት ተመልሳ በኢትዮጵያ ስልጣን ከምትይዝ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይሻለዋል ሲል መላው ኢትዮጵያዊ ጠላቶቹን ነቅቶ እየጠበቀ ነው።